ግድ የለሽው ሰው። ይሄ ሰው ሰውን ስለመርዳት የሚያውቀው ነገር የለም። ሰዎችን መርዳት ፈጽሞ አይፈልግም። በምንም አይነት ጉዳይ ላይ ቢሆን የሚመለከተው ራሱንና ራሱን ብቻ ነው። ከራሱ ውጪ ማንንም ሰው ተመልክቶ አያውቅም። ማንንም መርዳት አይፈልግም። ለምሳሌ ከስራ ቦታ ወጥቶ ወደ ታክሲ መያዣው ለመሄድ በእግሩ እየተራመደ ሳለ አንዲት ልጅ በፊኛ እየተጫወተች ነበር። ከዚያ ግን ድንገት ሲያስነጥሳት ፊኛዋ ወደ ላይ ትሄድባታለች። ታዲያ ይሄ ረጅም ሰው ይችን ፊኛ ይዞ ለልጅቷ መስጠት ሲችል እሱ ግን ጭራሽ ለፊኛዋ መንገድ ለቆላት ወደፊት መራመዱን ቀጠለ። ፊኛውን ይዛ የነበረችው ልጅም በጣም ከፋት። ምክንያቱም ይሄ ሰውዬ በፍጹም ፊኛዬን ዝም ብሏት ይሄዳል ብላ አላሰበችም ነበር። ይሄ ሰው ይችን ልጅ መርዳት ሲችል እሱ ግን አላረገውም። አሁንም ወደፊት መራመዱን ቀጥሏል። ከፊት ለፊት በርቀት አንድ ሰውዬ ከማርኬት የእቃ መጫኛ ጋሪ ይዞ ወጥቶ የገዛቸውን እቃዎች ወደ መኪናው ያስገባል። በዚህ መሃል ግን የእቃ መጫኛው ጋሪ ተሽከርክሮ እንዲሁም ደግሞ አንዳንድ እቃዎችን ይዞ ወደፊት ይሄድበታል። አሁንም ሌላ የሚረዳ ሰው ነበረ። ነገር ግን ይህ ሰውዬ ይህንኛውንም ሰው ሊረዳው አልቻለም። መርዳት እየቻለ ጋሪውን በእጁ ይዞ ሊመልስለት እየቻለ እሱ ግን አሁንም ሰዎችን ለመርዳት ፈቃደኛ አይደለም። እጆቹን በኪሱ አድርጎ ዝም ብሎ ይሄዳል። ጋሪው ያመለጠው ሰውዬም እየሮጠ ያመለጠውን ጋሪ ለመያዝ ይከተላል። ትንሽ እርምጃዎችን እንደተራመደም ዜብራ መንገድ ላይ ይደርሳል። ዜብራውን ለማቋረጥም ቀይ መብራት እስከሚበራለት ድረስ በመጠበቅ ላይ ሳለ አንዲት በእድሜ ገፋ ያሉ ሽማግሌት ከየት መጡ ሳይባል እጁን ይይዙታል። ሰውየውም ደንግጦ ወደ ታች ይመለከታቸዋል። አዛውንቷ ምንም ሳይሉት ለመራመድ ዝግጁ ይሆናሉ። ወዲያውኑም ቀይ መብራት ይበራል። ሰዎችን መርዳት የማይወደው ሰውዬም በጣም ይገረምና ዝም ብሎ ይራመዳል። አዛውንቷ በእድሜ ገፋ ስላሉ በጣም በዝግታ ነበር የሚራመዱት። ሰውየውም በዚህ በመሰላቸት ኡፍ ይላል። ሆኖም ግን ምንም ነገር ማድረግ ስላልቻለ ዝም ብሎ መንገዱን መራመዱን ቀጥሏል። ከትልቁ አውቶቢስ ፊት ለፊት እየተራመዱ ዜብራውን ለማቋረጥ ወደፊት ሲገሰግሱም መብራት ጥሶ የገባና በፍጥነት የሚነዳ አንድ መኪና ከአውቶቢሱ ጀርባ በፍጥነት እየተሽከረከረ ይመጣል። ከዚያም የአውቶቢሱን ስፋት ተራምደው እንደጨረሱም በፍጥነት እየተሽከረከረ የነበረው መኪና ሊገጫቸው ነበር። ነገር ግን ይህ ሰው መርዳት የማይወደው ሰው አቁም ብሎ በመጮሁ ምክንያት ሹፌሩ አንገቱን በመስኮት ወጣ አድርጎ ካየው በኋላ መኪናውን ወዲያውኑ በፍጥነት ያቆማል። ሰውየውም ፍርሃት ፍርሃት እያለው ዜብራውን አቋርጠው ይጨርሳሉ። ከመንገዱ ዳርም ቆም እንዳሉ በዕድሜ የገፉት አዛውንት በእጃቸው ጎንበስ እንዲልና እንዲያናግራቸው ምልክት አሳዩት። ሰውየውም ጎንበስ አለላቸው። አዛውንቷ የሰውየውን ጉንጮች ሳብ ሳብ እያደረጉ ተባረክ ልጄ፣ ብሩክ ሁን፣ ተባረክ፣ ደስተኛ ሁን እያሉ ብዙ ምርቃቶችን መረቁት። ሰውየውም እስከ ዛሬ ድረስ ተሰምቶት የማያውቅ ስሜት በልቡ ውስጥ ተሰማው። አዛውንቷ ከመረቁት በኋላ ወደፊት መንገዳቸውን ቀጠሉ። ሰውየውም በተቃራኒ አቅጣጫ ወደ ቤቱ አመራ። ቤቱ እንደደረሰም ልብሱን ቀያይሮ እና ቡና ይዞ ሶፋው ላይ ቁጭ ብሎ ስለ ነገሮች ማሰብ ጀመረ። ስለ ደግነት፣ ስለ መስጠት፣ ሰዎችን ስለ መርዳት ብዙ ነገሮችን አሰበ። አዛውንቷን የረዳበትን እጁን ሲያይም ልቡ በደስታ ሲሞላ ይሰማው ጀመረ። ለሰዓታት ካሰበ በኋላም በቃ ከእንግዲህ እኔ ሰዎችን የምረዳ ሰው እሆናለሁ፣ በዚህም ደግሞ ሙሉ ሕይወቴን ደስተኛ ሆኜ እኖራለሁ ብሎ ወሰነ። እንደተናገረውም አደረገ። በማግስቱ ጠዋት ላይ ከስራ ሲመለስ ፊኛው በድጋሚ ያመለጣት ልጅ አይቷት ፊኛውን ይዞ ለሷ ሰጣት። ልጅቷም በፈገግታ ተሞላች።
ልጅቷ በፈገግታ ስትሞላ ሰውየውም ፈገግ አለ፣ ከልቡም ደስተኛ ሆነ። ቤት ውስጥ ሲሆን ደግሞ ከልጆቹ ጋር ይጫወታል። ከልጆቹ ጋር አሳልፎት የማያውቀውን ጊዜም ማሳለፍ ጀመረ። አሁን ይሄ ሰውዬ ሰዎችን የሚረዳና ሰዎችን በመርዳቱ ደግሞ ደስተኛ የሆነ ሰው ነው። አሁን ከበፊቱ ማንነቱ ሙሉ ለሙሉ ተቀይሯል። ከአዛውንቶች ጋር ይጫወታል፣ ከልጆቹ ጋር ጊዜ ያሳልፋል፣ ደም ይለግሳል። በአጠቃላይ አሁን ደስተኛና ሙሉ ሰው ሆኗል። አሁን ሰዎችን መርዳትና ማገዝ የሚሰጠውን ደስታ እንደሱ የሚያውቅ ሰው የለም። ታዲያ ከዕለታት በአንዱ ቀን እየተዝናናና walk እያደረገ በመንገድ ላይ ሲያልፍ በዜብራ ወይም ደግሞ ወደ ቤቱ በመሄጃው ማቋረጫው መንገድ ላይ አንድ ሰው ይመለከታል። ይህን ሰውዬ ሲመለከተው እጆቹን በኪሱ አድርጎ በጣም ጭር ያለ ፊት ይዞ ይመለከተዋል። ሲያየው በፊት እንደነበረው ልክ እንደ እርሱ ጭምትና ሰዎችን የማይረዳ ለራሱ ጉዳይ ብቻ የሚሄድ ሰው ስለመሰለው እሱን ለመርዳት አንድ ሀሳብ ማምጣት እንዳለበት አሰበ። ትንሽ እንዳሰበም አንድ ሀሳብ መጣለት። አይነ ስውር መስሎ ቀረበው፣ መነጽር አድርጎ እንዲሁም ደግሞ ከዘራ ይዞ። አጠገቡ እንደደረሰም እጁን ያዘው። ልክ ሽማግሌቷ የእሱን እጅ ይዘው ደግነት፣ ሰው መርዳት የሚሰጠውን ደስታ እንዳስተማሩት እሱም ለዚህ ሰውዬ ሰው መርዳት ምን ያክል ደስተኛ ሰው እንደሚያደርግ አስተማረው።